ራስሽን መጠበቅ አለብሽ በመጀመሪያ ከምንም በላይ። እኔ አሁን ላይ እውነት በጣም እያሳስበኝ ነው የእሷ ህይወት ማለት ነው። ምክንያቱም ከምሰማው voice አንጻር፣ ከምናየው ነገር አንጻር የሀይሚ ህይወት በጣም ያሳስበኛል። ግን ደግሞ ቡራ ብዙ ፈላጊ እንዳለው፣ ቡራ ቆንጆ እንደሆነ አምነሽ ጠንከር ብለሽ ራስሽን በመጠበቅ ጠንከር ብለሽ መያዝ አለብሽ ቡራን። ምክንያቱም ቡራ ብዙ ሴቶች የሚመኙት አይነት ወንድ ነው። ስለዚህ ይሄን እመኝበት፣ ግን በህይወትሽ ላይ የሆነ ነገር እንዳይፈጠር አንቺ ራስሽን ጠብቂ። እውነት ብዙ ነገር ገና ከዚህ በኋላ ብዙ ነገር መቻል ይጠበቅብሻል። ብዙ ነገር ገና ሊገጥማችሁ ይችላል፣ ብዙ ማለት ነው። ስለዚህ ጠንከር በይ የኔ ጀግና ሴት ማለት ነው። የኔ ጀግና ሴት ሀይሚዬ ማለት ግን እውነት በጣም ነው ያሳዘነችኝ። በጣም ብዙ ጉድ ችላለች ሀይሚ፣ ብዙ ጉድ ጉድ ችላለች። ምክንያቱም የሰማሁት voice ውይ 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 በስመ አብ። ሰላም ሰላም ቤተሰቦችዬ፣ እንዴት ናችሁልኝ? በያላችሁበት ዓለም ዳርቻ ሰላማችሁ ብዝዝት ትርፍርፍ ይበልኝ ያልኩኝ ዛሬ እንግዲህ በሀይሚዬ ጉዳይ እጅግ በጣም ብዙ ያሳሰበኝ ነገር አለ። እጅግ ብዙ የፈራሁላት ነገር አለ። የእውነት አሁን አሁን ማለት ነው በቃ በህይወቷ ላይ የሆነ ነገር እንዳይፈጠር እጅግ በጣም በጣም ፈርቻለሁኝ። እንደነገርኳችሁ ሰሞኑን ስራ ትንሽ በዝቶብኝ የተመቸኝ አይደለም። ትላንትና ትንሽ አመም አድርጎኝም ነበረ እና ብዙ መረጃዎች ምናምን እያጣራሁ አልነበረም። ነገር ግን አንዳንድ የሚደርሱኝ ነገሮች አሉ። የተለያዩ group ኦች አሉ ቴሌግራም ላይ እንደዚህ አንዳንድ ከቲክቶክ ላይ እንገናኛለን ከብዙ ልጆች ጋር፣ ከሀይሚ ቤተሰቦች ጋር፣ የቅርብ ጓደኞቿ ጋር ምናምን ማለት አልፎ አልፎ እንደዚህ እንገናኛለን። Group ስልክ ምናምን ደጋፊዎች ማለት ነው። እና በጣም ብዙ ነገር ነው እየሰማሁ ያለሁት። Voice አለ፣ voice የተለያዩ voice ኦች እየሰማሁ ነው። የሀይሚን ያስፈራሩበት voice፣ የሀይ ብሩክ አፍቃሪ ነዎች ነን የሚሉ ብዙ voice ሰምቻለሁኝ። ምናልባት እናንተም ዞር ዞር ስትሉ ብዙ ሰምታችሁ ሊሆን ይችላል። እኔም ብዙ ሰምቻለሁኝ። ነገር ግን ድምፃቸውን እዚህ ጋር እኔ ማስገባት አልችልም። ምክንያቱም ለቻናሌ አደጋ ስለሆነ ማለት ነው። ከአሁን በፊት ቻናሌ ላይ አደጋ ተፈጥሮ ነበር፣ በዚህ ምክንያት ማለት ነው። ከቲክቶክ ላይ የሆኑ ድምፃቸውን አምጥቼ ፖስቼ እዚህ ጋር አምጥቼ እንደ ማስረጃ አስገብቼ strike ልከውብኝ አንሺ ብለውኝ ምናምን በስንት መከራ እንደገና ወጪ አውጥቼ ምናምን ያስተካከልኩትና ያ ነገር ድጋሚ ቻናሌ ላይ እንዲፈጠር ስለማልፈልግ ነው ድምፃቸውን ያላስገባሁት። ግን እጅግ በጣም እኔ አሁን ላይ የፈራሁላት ለህይወቷ ነው። ቅናት መጥፎ ነው። ቅናት በዓለማችን ላይ በምድር ላይ በቃ በሽታ ያልተገኘለት፣ መድኃኒት ያልተገኘለት በሽታ ማለት ቅናት ነው። ቅናት እጅግ በጣም መጥፎ ነው እና ሀይሚዬ እኔ እንጃ የሆነ ነገር እንዳያደርጓት እፈራለሁኝ በጣም ማለት ነው። ከሰማሁት አንጻር፣ ካየሁት አንጻር፣ በዛ ላይ ደግሞ እሷ እጅግ በጣም ተከፍታለች አሁን ላይ። ትላንት ያልመጡበትም ምክንያት አለ ማለት ብዙ ነገር ጠብቀን ነበር እኛ ትላንትና ከትላንት ወዳ በተፈጠረው ነገር ላይ ብዙ ችግር ስላለ የሚያስፈራሯት ጉዳይ ከእሷ አፍ ስንሰማ ደስ ይላል እና ከእሷ አፍ ለመስማት ትላንትና የሆነ በቃ ቪዲዮ ይሰራሉ ብዬ ጠብቄ ነበረ፣ ግን የሉም። ይህን የተረዳሁት ደግሞ በቃ የሆነ ከባድ ነገር እንዳለ ነው። ሀይሚዬ የደበራት እናውቃለን። ተማሪ ናት፣ ጊዜ አይበቃም፣ አይመችም፣ ብዙ ነገር አለ። ግን ከትላንት ወዲያ ከተፈጠረው ችግር አንጻር ዛሬ መምጣት ነበረባቸው። ትላንትና መምጣት ነበረባቸው። ዛሬ ሊመጡ ይችላሉ። ምናልባት ከዚህ ሰዓት በኋላ፣ አሁንም ገና ነው ሰዓቱ፣ ሊመጡ ይችላሉ። ግን አለ አይደለ ያው ትናንትና ትልቅ ጉጉት ነበረ። በእርግጠኝነት እኔ በበኩሌ ጠብቂያቸው ነበረ። በእርግጠኝነት እናንተም ትጠብቋቸዋላችሁ። ምክንያቱም ከትላንት ወዲያ የተፈጠረው ነገር ያለችበት ሁኔታ ምን ላይ እንዳለች፣ ልጆቹ የት እንደደረሱ ማወቅ እንፈልግ ነበረ። ግን ትላንትና ብዙ አይነት voice ኦች ሲዘዋወሩ አይቻለሁኝ እና እንዴ እነዚህ ልጆች ማለት በወሬ ላይ መለሱ ይችላሉ። እንዴ ማን በምንድን ነው የምናውቀው? እሺ አሁን ሀይሜ እንዳወሩት እንደማይተገብሩት እንዴት ነው ልናውቅ የምንችለው?
ሁለተኛ ነገር ደግሞ አንድ ሴት ብቻ አይደለም፣ በማህበር ተደራጅተው ነው። እውነት ብዙ ናቸው። እኔ በጣም ነው የገረመኝ እውነት። ያችም አለችበት፣ ያችም እንደ ያቺ ራሱ ብዙ ነገር እየላከች እንደሆነ፣ text እየላከችላት እንደሆነ፣ በሌላ ሰው ሌላ ሰው መስላ ብዙ ነገር በቃ ብቻ ግን ሀይሚ እየቻለችው ጉድ በጣም ብዙ ነው። እናውቃለን። ቡራ ቆንጅዬ ነው፣ ማይመኘው ሰው የለም። እውነት ለመናገር የማይመኘው ሰው የለም ቡራን፣ ምክንያቱም ቆንጆ ነው። በዚህ ሰዓት እንደዚህ አይነት ወንድ የት ነው የሚገኘው? ማናት የማትመኘው እሱን ከባለትዳሮች ውጭ ማለት ነው። ለምሳሌ እኔ ባለትዳር ነኝ፣ የለሁበትም፣ አይመለከተኝም። ቀለበት አለኝ፣ አልመኝም እኔ እሱ። አይ አንዳንድ ሴቶች አይቼ ነው እንደዚህ ዞር ዞር ስል ማለት ነው። እኛም እኮ እንመኘው ነበር የሀይሚ ስለሆነ ነው ምናምን ምናምን ሲሉ አይቼ ነው እኔም እንደዛ ያልኩት። እና እንዲህ ያለ ወንድ አይገኝም። ያ ሆኖ እንደ እናቴ የሴቶቹን ብር እንክት አድርጎ ከበላ፣ ስልቅጥ አድርጎ ከበላ በኋላ እናቴ አፍንጫሽን ላሽ የሚል ወንድ ነው። ማን ነው እንደ ቡራ የሚጨነቅ ለሴት ልጅ፣ ሴት ልጅ በዚህ ልክ የሚያከብር፣ ለስኬቷ የሚጨነቅ፣ ስለሷ ህልም የሚጨነቅ፣ ለእሷ የሚያስብ፣ ለቤተሰቦቿ ያለው ክብር፣ እሷ አላማዋን እንድታሳካ ህልሟን እንድትኖር የሚጥር፣ ለስኬቷ የሚጨነቅ ወንድ አለ በአሁን ሰዓት? እንክት አድርጎ ጥብ አድርጎ ከበላ በኋላ፣ ካስረገዘ በኋላ ዞር በይ የሚል የሚጦር ወንድ ነው እንጂ ያለው እንዴ እንደ ቡራ አይነት ከየት ይገኛል? ከስንት አንድ ነው እንደዛ አይነት ወንድ ያለው። ስለዚህ ቡራ ማንኛውም ሴት የምትመኘው አይነት ሴት ናት። ሀይሚ ይህንን ነገር ማመን አለብሽ። ቡራ ብዙ ፈላጊ እንዳለው፣ ቡራ ብዙዎች እንደሚመኙት ማመን አለብሽ። አምነሽ እንቅ አርገሽ ጠበቅ አርገሽ ያዥ እንጂ የምን መልፈስፈስ ነው? የምን እንለያይ ምናምን ነው? ለእነሱ ብለሽ ነው እንዴ? ሁለተኛ ነገር ደግሞ ስትል የሰማሁት ነገር ምንድን ነው? የእናንተ ብንለያይ ተመልካች ምን ይላል? የእኔ ይሉኝተኛ ማለት ነው ሀይሚዬ። አንደኛ አንቺን የተመቸሽን አንቺ እየወደድሽውን ነው እኛ የምንወደው። በአንቺ ፍላጎት፣ በአንቺ ምርጫ፣ ለአንቺ የተመቸሽን ኑሮ ነው መኖርም ያለብሽ እንጂ ተመልካች በይሉኝታ ተመልካች ምን ይለኛል ምናምን ብለሽ ተሳቀሽ ልትኖሪ በፍጹም እንዳታደርጊው አደራሽን። እኛም አንፈልግም እንደዛ አይነት ኑሮ፣ እንዳታደርጊው፣ እንዳታስቢው። እንዴ እምበወጣሽ ተመልካች ምን ይለኛል በእኛ ፍላጎት አይደለም የምትኖሪው። በቃ አንቺ ተመችቶሽ እኛ የምናውቀው ቡራ ለአንቺ ህይወትሽ እንደሆነ፣ እንደተመቸሽ፣ እሱ ጋር መኖር እንደምትፈልጊ ነው የምናውቀው። ስለዚህ ተመልካች ምን ይለኛል ብለሽ አይደለም ከቡራ ጋር መቀጠል ያለብሽም። ሴቶችዬ ደግሞ ማለት ነው እስኪ ዞር ዞር በሉ፣ ያልተያዘ ሞልቷል እኮ እንዴ! በቀደም አልሰማችሁትም እንዴ? ሀሰን ምን ሲል ነበር? ምን ሲል ነበር ሀሰን? የወንድ ማስታወቂያ ባል የምትፈልጉ እያለ እከሌን እከሌ ስማቸውን ረሳሁት እንጂ እከሌን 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 እያለ ነበር። እከሌ አለ፣ እከሌ አለ፣ እከሌም አለ እያለ ነበር። እውነት እንዴ በጣም ነፋሉ። መቼ ነው? ትላንትና መቼ ነው? ለአብርሽ ግሬስ family ጀግና ናቸው ተብሎ ኬክ ምናምን እየተቆረሰ ነበር እና እዛ ውስጥ በጣም ብዙ ወንዶች ነበሩ። ምረጡ ከነዛ፣ gentle gentle የሆኑ ወንዶች አሉ። ምረጡ ከነዛ፣ በቃ ያልተያዙ ናቸው። እንዴ ከተያዘው ላይማ ውረዱ ውረዱ። እንዴ ኧረ ተው ውረዱ። ወይኔ ፈጣሪ እንዴ! የና አብርሽ ጋርዶች ዳኒ ሮያልም አለላችሁ። ውይ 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 ዳኒ ሮያልንም አልመኝላችሁም እህቶቼ፣ የኔ እመቤቶች እህቶች፣ ዳኒ ሮያልን አልመኝላችሁም። ኧረ ተቃጥላችሁ ነው የምትሞቱት፣ ተቃጥላችሁ ነው የምትሞቱት። እሱን እኔ አልመኝላችሁም። እኔ እንደው ለምን ጠላት አትሆንም። እኔ ዳኒ ሮያልን አልመኝላትም። ዳኒ ሮያል ተንገብግባችሁ ትሞቱብኛላችሁ። እኔ እሱን አልመኝላችሁም። ግን ከቡራ ውጭ ያልተያዘ ወንድ ሞልቷል። የወንድ አሬራ ካለባችሁ ያልተያዘ ፈልጉ እንጂ ከተያዘ ጋር ምንድን ነው የምትላጠቁት? አትላጠቁ። እረግ የኔ ውዶች ደህና ሁኑልኝ፣ እወዳችኋለሁ። ሀይሚዬ ራስሽን መጠበቅ አለብሽ። እውነቴን ነው የምላችሁ። በጣም እኔ ህይወቷ እያሰጋኝ ነው አሁን።